شبه لهم አልገደሉትም፣ አልሰቀሉትም፣ ግን ተመሳሰለባቸው ይላል። ኢሳ አልመሲህ ወይም ኢየሱስ አልተገደለም፣ አልተሰቀለም። ይሄ የቁርአን አስተምህሮት ነው። ፈጣሪ አላህ ወደ ሰማይ ነው የወሰደው። ተመልሶም ይመጣል። ከእኛ ሙስሊሞች ጋር ቆሞ ይሰግዳል። ኢሳ ሙስሊም ነው ወይም ኢሳ የመርየም ልጅ የአላህ እጅ የሰጠ ነቢይ ነው እንላቸዋለን። ኢስላም ማለት ከ600 ዓመት በኋላ የመጣ እምነት አይደለም። የአብርሃም እምነት ኢስላም ነበረ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። አብርሃም እኮ የሁዳም አልነበረም፣ ክርስቲያንም አልነበረም፣ ሙስሊም ነበረ ነው ያለው። የአብርሃምን መንገድ የመከተል የፈለገ ሰው እስላምን ይቀበል። የኢየሱስን መንገድ መከተል የፈለገ ሰው እስላም ይሁን። የሙሴን ባህርን 12 ቦታ የከፈለ የእስራኤል ሕዝቦችን ያወጣን መንገድ መከተል የፈለገ ሰው ሙስሊም ዛሬ ይሁን። እስላም ማለት ከአደም አንስቶ ዳዊት፣ ሰለሞን፣ ዘካርያስ፣ ሕያው ሁሉም ነቢያቶች የተላኩበት ዋና ዓላማ ነው። ያ ዓላማም ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ እኛ በሁሉም ሕዝቦች ላይ መልእክተኞችን ልከናል አለ። የተላኩበት መልእክተኞች ዓላማው أن اعبدوا الله አንድ አምላክን እንዲመለክ ማድረግ ነው። واجتنبوا الطاغوت ጣዖታትን እንዲርቁ ማድረግ ነው። ድንጋይን ከማምለክ፣ ዛፍን ከማምለክ፣ መልእክተኛን ከማምለክ፣ መላእክትን ከማምለክ ወደ አንድ የነሱ ፈጣሪ ወደ ሆነው ወደ አላህ አምልኮ ጥሪ ማድረግ ነው የመልእክተኞች ስራ። የሰው ልጆች ሆይ፣ ወደ መልእክተኞች የእምነት ጥሪ እናደርግላቸዋለን። ወደ ኢስላም ለአንድ ፈጣሪ እጅ ወደ መስጠት ወደ ሆነው እምነት ጥሪ እናደርግላቸዋለን። እኛ ሙስሊሞች ለሰማይና ለምድር ፈጣሪ፣ ለሰው ልጆች ፈጣሪ፣ ለአጋንንቶች ፈጣሪ፣ ለሰማይና ለምድር ፈጣሪ ብቻ ነው የምንሰግደው። ለማንም አንሰግድም፣ ለማንም አናጎበድድም። قل إن صلاتي ونسكي ومحياي ومماتي لله رب العالمين። አንተ መሐመድ በልና ንገራቸው፣ إن صلاتي ስግደቴም፣ ونسكي እንስሳ ማረድም፣ ومحياي ومماتي መኖሬም መሞቴም لله رب العالمين ለዓለማት ንጉሥ።